በታሪካችን አይተን ማናቅ ነው። ይሄ አንደኛ እኛ ይሄን ከምን angle እንደምናይ ታውቃለህ? ለሰው ልጅ ክብር እንደሌላቸው ነው። እንኳን ለአፋር ህዝብ አይደለም ለሰው ልጅ ክብር የላቸውም። በራሳቸው ህጻናት የሰው ዘር ማጥፋት፣ አንተ በቤተሰብ ደረጃ ይኸው አባትህን ለመግደል ከመጣህ ምን ማለት ነው? አብደሃል። እነሱ ያበዱ ሰዎች ናቸው። በሰው ደም ያበዱ ሰዎች ናቸው።
Ku gaali koomal alaaqay sayyo tekke heeni heeni heena.
እንደሰማችሁት በአፋር ክልል የተለያዩ ቀበሌዎች ንጹሐን የአፋር አርብቶ አደሮች ላይ አሸባሪው ጁንታ የዘር ማጥፋት ጭፍጨፋ ማድረጉ ይታወሳል። ይህ በጣም ከባድ ወንጀል ነው። በዓለም አቀፍ ማህበረሰብ ዘንዳም የሚወገዝ ነው። ከአሸባሪ ድርጅት የሚጠበቅ ቢሆንም ሕፃናትን እና አቅመ ደካሞችን እንዲሁም ሴቶችን መግደል የተሸናፊዎችና የአሸባሪ ተግባር ነው። በዚህም መላው የአፋር ሕዝብና የኢትዮጵያ ሕዝብን አሳዝኗል።
Sayuk labuk qunduk kaxxuku ugutnaamay iyyaanamih farmo tatrusa.
የሀሳብ ፍጭት ይኖራል። ወደ አፈሙዝ ከሄድን ደግሞ ጠላት ጠላቱን ይወጋል እንጂ እናትና ህፃን ምን አረጉ? So ከዚህ አንጻር ነው መታየት ያለበትና በጣም በጣም መጥፎ፣ በጣም ከምልህ በላይ የሚያም ነገር ነው በጣም።
ክብራችንን ዝቅ ለማድረግ የተነሱ፣ በሰው ደም ለመጨፈር የሚፈልጉ ሰዎች ናቸው። በጣም በጣም ዘግናኝ ስራ ነው የሰሩት። ያሳፍራል። ለሚያፍር ሰው ያሳፍራል። እነሱ ስለማያፍሩ ግን ለእነሱ ምንም አይደለም። ለእኛ ግን ንጹህ ጭንቅላት ላላቸው ሰዎች ግን ያሳፍራል።
እንደሚታወቀው ባለፉት 27 ዓመታት በህወሓት አገዛዝ ዘመን እኛን እንደ አፋር ህዝብ እጅግ በጣም የተበደልን ህዝቦች ነን። ያ ማለት በኢኮኖሚ፣ በማህበራዊና በሰብአዊ መብቶችም በጣም ነው የተበደልነው። ያንን ለመቃወም የኢትዮጵያውያን ወጣቶች በሰላማዊ ትግል ከስልጣን ካስወገዱት በኋላ እኔ ካልመራሁ ብሎ ችግር እየፈጠሩ አገራችንን ለመበታተን አሁን ላለንበት ደረጃ አድርሶናል። ይህን ሁሉ አልበቃ ብሎ ሕፃናትና አቅመ ደካሞች በቤታቸውም እየተገደሉ ነው።
Qafar amo fayya hanna waddiri Qafarat gaaduni habah axcuku.
የአፋር እናትን ገሎ፣ አፋር እናትን ወግቶ ግን ህፃናትን ገሎ መቼም ቢሆን ደግሞ ጁንታው አፋር ላይ መጥቶ አፋርን መግዛት እንደማይችል ነው የምነግርህ።
Maqnahu yekkeh yana caagida ጁንታ abteh tanimi.
መታወቅ ያለበት የአፋር ህዝብ ሀገሩንና ክብሩን ለማንም አሳልፎ እንደማይሰጥ ነው። አሸባሪው ጁንታ ሀገራችንን ለማፈራረስ እየተንቀሳቀሰ መሆኑ ይታወቃል። በአፋር አርብቶ አደር ህዝብ ላይ የዘር ማጥፋት ጭፍጨፋ ፈጽሟል። በእርግጥም በድርጊቱ ብናዝንም ለዚህም የአፋር ወጣቶችና ከመላው አፋር ህዝብ ከባድ ቅጣት ይጠብቀዋል። በተለይም እኛ የአፋር ወጣቶች ከሀገር መከላከያ ሰራዊትና የክልል ጸጥታ ኃይሎች ጎን በመሰለፍ አሸባሪው የጁንታ ቡድን ላይ የማያዳግም እርምጃ መውሰድ ይጠበቅበታል። ለዚህ ደግሞ ወጣቱ ዝግጁ ነው።
Nana baaxuk maraaqnay, Qafar baaxuk raaqaanama matakka.
ስለ መብታችን እንኳን እንዳናቅ ነው ያደረጉን፣ እንዳናቅ ነው ያደረጉን። ስንት እኛ ዓለም የሚፈልገው ሀብት እያለን እኛ ጋር ሀብቱ እንዳለ እንዳናቅ ነው ያደረጉን። አሁን የሚፈልጉት ያን እናውቃለን። ግን አሁን እኛ እስከ ዛሬ ያሳለፉትን ዘመን እናገኛለን ብሎ ከሆነ አሁንም አቅደው የሚሰሩ ከሆነ በፍጹም በምንም ተአምር።
ጀግኖቻችን ለዚህ ለእኛ ብሎ የሚሞቱ ወታደሮቻችን እንደግፋለን። አዎ፣ የአፋር ልዩ ኃይል፣ የሀገር መከላከያ ሰራዊት ለዚህ ለህዝብ ብሎ የሚሞቱ ጀግኖችን የማይደግፍበት ምንም አይነት ምክንያት የለውም።
እዛው ባለንበት ድጋፍ በማድረግ አንድ ብርም ቢሆን በመስጠት እኔ ያለሁት በጦርነት ውስጥ ነው ማለት አለበት ኢትዮጵያዊ። ዝም ብሎ በመፎከር አይደለም። ባለበት አንድ ብር መስጠትና ፎክሮ በሚዲያ ላይ ማውጣት ልዩነት አለ። እኔ አሁን እኔ የምታየኝ አንተ ጋር እያወራሁ ነው፣ ግን የጦርነቱ አካል ነኝ። እዚህ የተጎዱትን እየረዳሁ ነው። አስፈላጊውን ድጋፍ እያረኩ ነው።